በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር ይመስገን። እግዚአብሔር በብዙ መንገድ አሳልፎ ደግሞ ለዛሬ ስላደረሳችሁ የእግዚአብሔር ስም የተባረከ ይሁን። በዚህ ቦታ ደግሞ በቃ በመንፈስ ጥፍት እንድንል ከእሱ ጋር እንድንገናኝ የረዳን ጌታ ይባረክ፣ ስሙ ይባረክ። እንዳስተዋወቀን ወንድማችን እኔ ረቂቅ እባላለሁ። ተማሪዎች አገልጋይ ነኝ። በኢቫስ ውስጥ አገለግላለሁ ማለት ነው። ከዛሬ ስንት ዓመት በፊት እንደ እናንተ ተማሪ ነበርኩኝ፣ ግን fellow ሰቅዬ ቀረሁ ማለት ነው። ስለዚህ fellow ሰቅሎ መቅረትም ይቻላል። አሜን ነው። Staff ሆኖ ማለት ነው። እግዚአብሔር የተመሰገነ ይሁን። ዛሬ በመካከላችሁ በመገኘቴ በጣም ደስ ብሎኛል። ሁልጊዜ ለመጎብኘት እናንተን እፈልጋለሁ፣ ግን ደግሞ ቦታው በጣም ሩቅ ስለሆነ በጣም ይቸግረኝ ነበር። ግን ደግሞ ዛሬ አገልግሎት ሲሰጠኝ ባለቤቴም የመምጣት ግዴታ ወደቀበት ማለት ነው። ስለዚህ በዚህ ሰበብ እናንተ ለመጎብኘት ስለቻልኩ፣ ከእናንተ ጋር ማምለክ ስለቻልኩ ደስ ብሎኛል። እግዚአብሔር ይመስገን። ዛሬ ከኔ ጋር እንድንነጋገር የተሰጠኝ ርዕስ የእግዚአብሔር ቤተሰብነት፣ የእግዚአብሔር ልጅነት፣ ወደ እግዚአብሔር መቅረብ የሚል አውድ ያለው ርዕስ ነው። ከኤፌሶን መጽሐፍ ላይ text base አድርገን ለመማማር እንሞክራለን ማለት ነው። እስቲ ስንቶቻችን ለመማር ዝግጁ ሆነን መጥተናል? ለመማር ዝግጁ ሆነን የመጣን ሰዎች መጽሐፍ ቅዱስ ይዘን የመጣን ሰዎች መሆን አለብን ብዬ አስባለሁ። ስለዚህ መጽሐፍ ቅዱስ የያዝን ሰዎች እጆቻችንን ከፍ አድርገን መጽሐፍ ቅዱሳችሁን እንድታሳዩኝ ለምናችኋለሁ። ከፍ አድርጋችሁ አውርዱ ሳልል አታውርዱ። እሺ፣ hard copy የያዛችሁ ሰዎች በጣም የተሻለ follow ለማድረግ ትችላላችሁ። ግን ደግሞ soft copy ም ደግሞ የያዛችሁ አንድ ላይ ከመጽሐፍ ቅዱስ ከያዛችሁ ጋር ከፍ አድርጉልኝ። እውነቴን ነው። ከፍ አድርጉልኝ፣ ከፍ አድርጉልኝና ከፍ ያላረገ ሰው ካለ ካጠገባችሁ እዩ፣ share እንድታረጉት፣ share እንድታረጉት፣ እንድታስነብቡት ተባበሩት። ለዛሬ መጽሐፍ ቅዱሱን ረስቶ ወይም ረስታ ሊሆን ስለሚችል ተባበሩት፣ ተባበሯት። ቅድም ወደዚህ ሲጋብዘኝ ያለው እግዚአብሔር ያስተምረናል ነው አይደል? እግዚአብሔር የሚያስተምረን ደግሞ በቃሉ ነው። እኔ የፈለገ ነገር እዚህ ቆሜ ከምናገረው በላይ እግዚአብሔር ቃሉ ሲነበብ፣ ቃሉ ሲጠና፣ አይኖቻችሁ ከቃሉ ጋር ሲገናኙ የሚገለጥ እውነት አለ። Text ኡን በራሳችሁ አይን ስታዩት፣ ስታነቡት discern የምታረጉት፣ receive የምታረጉት ነገር አለ። የእግዚአብሔር ቃል ሕያው የሚሰራ ነው። ለዛ ነው ሁልጊዜ እያነበብን መከተል ያለብን ትምህርት ሲኖር ማለት ነው። እኔ እንኳን ብስት፣ እኔ እንኳን በደንብ ባላስተምር ቃሉ ሁሌ የሚናገረው አለው። ስለዚህ ከቃሉ ጋር የመጣ ሰው የእግዚአብሔር መልእክት ሳያገኝ አይወጣም። ስለዚህ የፈለገ ነገር እዚህ ሰባኪው mess ቢያደርግ እንኳን ቃሉን አንብቦ የእግዚአብሔርን መልእክት ይዞ ይወጣል ማለት ነው። ስለዚህ ሁሌ ልምድ አድርጉ። ለመማር ስትመጡ የእውነት ከእግዚአብሔር ቃል፣ ከሚያስተምረው፣ ከሚያሳድገው ቃል ለመገናኘት ዓላማ አድርጋችሁ መምጣትን ማለት ነው። እግዚአብሔር እንዲረዳን እንጸልይና ትምህርታችንን እንጀምራለን። ጌታ እስቲ እንዲያስተምረን እንጠይቀው። እንደሱ ያለ አስተማሪ የለም። እንደሱ አይነት ነፍስን የሚያረሰርስ፣ የሚመልስ፣ የሚመራ የለም። እሱን መንፈሱን ታምነን በዚህ አለን ሁላችን። ስለዚህ መንፈሳችንን እያነቃን፣ expect እያደረግን ከሱ መንፈሱ በመካከላችን እንዲመላለስ እየጋበዝን እንጸልያለን። ትንሽ ሰከንድ። እግዚአብሔር አምላካችን ሆይ፣ ስለ እንደዚህ አይነት እድል እጅግ አድርገን እናመሰግንሃለን። በእግርህ ስር ስለ መቀመጥ፣ ከቃልህ ስለ መስማት፣ በመንፈስህ ስለ መረስረስ፣ በወንድማማች ህብረት ውስጥ ስለ መታነጽ፣ ስለ እንደዚህ አይነት እድል እጅግ አድርገን እናመሰግንሃለን። ዛሬ ደግሞ እግዚአብሔር ሆይ፣ ልታስተምረን ያልከው ነገር በመንፈስ ብቻ እግዚአብሔር የዘላለም አምላክ ረዳትነት ይገባናልና በመካከላችን መንፈስህ እንዲለቀቅልን፣ አቤቱ የቃልህን ብርሃን እንዲሰጠን፣ እግዚአብሔር የዘላለም አምላክ ጸንቶ እንዲተክለን፣ ከመጣንበት ጊዜ ይልቅ ደግሞ ስንወጣ እግዚአብሔር ወደ አንተ ቀርበን እንድንወጣ እንዲረዳን በኢየሱስ ስም እንለምንሃለን። አንተ አስተምረን። አንዳች ነገር ካንተ እንደሚጠብቅ ሰው በፊትህ አለን። አንተ ስጠን። ስለ ሁሉ እናመሰግንሃለን።
በጌታ በኢየሱስ ስም። ዛሬ እንግዲህ የምናየው የኤፌሶን መጽሐፍን ነው። ኤፌሶንን ማውጣት እንችላለን። የኤፌሶን መጽሐፍ በአጠቃላዩ ሲታይ በሁለት ዋና ክፍሎች መከፈል የሚችል መጽሐፍ ነው። በጣም ይሄ demarcation ኑን ራሱ ለመስራት በጣም ቀለል ያለ መጽሐፍ ነው። እንዲሁ እያነበባችሁት እያለ የሆነ ቦታ እልቅ ብሎ ሌላ አዲስ ሀሳብ ደግሞ የሚጀምርበት አይነት መጽሐፍ ነው እና በጣም የሚገርም መጽሐፍ ነው። ኤፌሶን መጽሐፍ በመጀመሪያው 6 ምዕራፍ ነው ያለው። በመጀመሪያው ሶስቱ ምዕራፍ ላይ ጌታ በክርስቶስ፣ እግዚአብሔር በክርስቶስ እኛን ያደረገንን፣ ለእኛ ያደረገልንን፣ ለእኛ የሰጠንን ነገር የሚያትት የሚዘግብ መጽሐፍ ነው እና አንዳንድ ጊዜ እኔ አንብቤው ስጨርስ ይሄ ከአይምሮዬ በላይ ነው እላለሁ። የወንጌል እውነት ለእኛ የሰጠንን በረከት፣ ጌታ ኢየሱስ ክርስቶስ ለእኛ ያደረገውን ነገር theologically በጣም በሚገርም መልኩ፣ complex በሆነ መልኩ፣ ደግሞ at the same time simple በሆነ መልኩ እጅግ በጣም አድርጎ profoundly የወንጌልን ሀሳብ ጳውሎስ ለኤፌሶን ላሉ አማኞች የሚዘረዝርበት ክፍል ነው። እንደዚህ ከዘረዘረ በኋላ ደግሞ ምዕራፍ 4 ላይ ገታ ያደረግና እንግዲህ እንደዚህ ባለ በረከት ከተባረክን፣ እንደዚህ ባለ ስጦታ ከተባረክን፣ እንዲህ ባለ ጥሪ ከተባረክን እኛ ደግሞ ለጥሪው የሚመጥን ህይወት ልንኖር ይገባናል ብሎ ደግሞ ለጥሪው የሚመጥን ኑሮ ምን እንደሚመስል፣ ለዚህ ለተቀበልነው profound ለሆነ በረከት፣ ለወንጌል እውነት፣ ለእኛ ላመጣው benefit እንዴት አይነት ምላሽ መስጠት እንዳለብን ደግሞ የቀረውን ክፍል የሚናገር መጽሐፍ ነው። ዛሬ እንግዲህ እንደነገርኳችሁ የተሰጠኝ title የእግዚአብሔር ቤተሰብነትን፣ የእግዚአብሔር መቅረብን፣ የእግዚአብሔር ልጅነትን እንድናይ ስለሆነ ከኤፌሶን ከተሰጡን መዓት በረከቶች ወደ እሱ የሚያተኩረውን ክፍል መርጫ አነባለሁ እንጂ በረከቱ አይነቱ በጣም ብዙ ነው። ጌታ ቢረዳችሁ አንብቡት። የእኛ በረከቶች ናቸው፣ ለእኛ የተሰጡ በረከቶች ናቸውና አንብቧቸው። የሚገርማችሁ እነዚህ ሁሉ በዚህ መጽሐፍ ውስጥ በጣም የተደጋገመውና የሚገርመኝ ቃል በክርስቶስ የሚል ነው። ሁሉ የተደረገልን በክርስቶስ። ስንት ምዕራፍ ነው ብያችኋለሁ ኤፌሶን? 6 ምዕራፍ ነው። በ6 ምዕራፍ ውስጥ 35 ጊዜ በክርስቶስ፣ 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 በክርስቶስ ያገኘነው፣ በክርስቶስ የሆነልን፣ በክርስቶስ የሆንነው፣ በክርስቶስ የተሰጠን፣ በክርስቶስ የምንችለው፣ በክርስቶስ መሆን ያለብን እያለ በክርስቶስ የተሰራልንን ስራ የሚያወራ መጽሐፍ ነው። እጅግ በጣም ድንቅ መጽሐፍ ነው። ዛሬ ግን ምዕራፍ 2ን ነው በዋናነት የምናየው። አነበውና እንጀምረዋለን። አዲሱ መደበኛ ትርጉም ነው የያዝኩት፣ ግን አብዛኞቻችሁ ስልክ ስለያዛችሁ I think በድሮ ትርጉም ባነብ ይረዳናል። እሺ፣ አነባዋለሁ በጌታ በኢየሱስ ስም። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋልና። በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱም ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ይሄ part የሚናገረው ነገር ብዙ ጊዜ ይሄ before እና after አይነት፣ before እንዲህ ነበራችሁ፣ after ደግሞ እንደዚህ ሆናችሁ የሚል አይነትን እኛ የለመድነውን አይነት ነገር ይመስላል። እንደሱ አይነት ማስታወቂያዎች አይታችኋል አይደል?
አሁን recently በጣም እየተስተዋወቁ ያሉ ነገሮች ውስጥ አንዱ ጸጉር ማብቀል ነው። ከዛ እንደምንም ተብሎ ጸጉሩ ይበቀልና ከዛ በኋላ በ TV commercial ላይ ሲቀርብ ምን ይደረጋል? በጣም አስፈሪ የሆነ መላጣ በአንድ side ይቀመጥና after ደግሞ ተብሎ በጣም ጎፈሬ before እና after ይታያል ማለት ነው። የተለያዩ አይነት commercial ኦች በእንደዚህ አይነት መልኩ ይሰራሉ አይደል? የነ ኦሞ፣ የነ ኤሪያል ምናምን በጣም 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 የቆሸሸ ልብስ ያሳዩንና ልጆች በጭቃ ሲጫወቱ፣ ልጆች በወጥ ሲጨማለቁ ያሳዩንና ከዛ ደግሞ በጣም አይን የሚበሳ ንጻት ያሳዩናል። ኦሞ ይሉናል ማለት ነው። ልክ እንደዚሁ የተለያዩ አይነት አለ። በጣም ቆሻሻ ቤት እና በጣም የተዘበራረቀ ቤት፣ ከዛ ደግሞ በጣም formed የሆነ structure ያለው ያሳዩናል። ከዛ ያ ሊያስተዋውቁት የሚፈልጉትን ነገር ያስተዋውቁናል። ኤፌሶን ምዕራፍ 2ም እንደዚህ ነው። በፊት እንደዚህ ነበራችሁ ይልና አስፈሪ ጨለማ ያሳየናል። ከዛ በኋላ ግን በክርስቶስ እንዲህ ሆናችሁ ብሎ ደግሞ የሆነውን ነገር ያሳየናል። ኤፌሶን ምዕራፍ 2 እንደዚህ ነው narrate የሚያደርግልን። ምን ነበርን? እስቲ አብረን እንየው። ዛሬ profile ኣችንን ወደኋላ ዞር ብለን እንመልከት። ትስማማላችሁ? ጥሩ ነው፣ ለምስጋናም ይረዳናል። በተለይ ከ worship በፊት ሆኖ ቢሆን ኖሮ ደግሞ በጣም ይረዳን ነበር። ግን እናንተ ትቀጥላላችሁ worship ኣችሁን አይደል? አታቆሙም። ስለዚህ እንመልከተው። ምን ነበርን? ምን ነበርን? ከምንድን ነው የወጣነው? Before ኣችን ምን ይመስል ነበር ብለን ስንመለከተው የመጀመሪያ የሚለን ነገር እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይለናል። ሙታን ነበራችሁ። Literal ሙት አይደለም። Literally የሞታችሁ ሰዎች አይደለም፣ ግን ተንቀሳቃሽ ሙታን ማለት ነው። የምትንቀሳቀሱ ግን ሙታን። ይሄን back ወደ ዘፍጥረት ስንሄድ የመጀመሪያው ሰው ኃጢአትን አትስራ፣ ይሄንን ባደረግክ ጊዜ ምን ታደርጋለህ ተባለ? ሞትን ትሞታለህ ተባለ። ያን ባደረገ ጊዜ ወዲያው immediately encounter ያደረገው አይነት ሞት ነበር። ከእግዚአብሔር ጋር የመለየት፣ በመንፈስ የመሞት judgment ን face አድርጎ ነበር ወዲያው። ስለዚህ በበደላችሁ ያው the same pattern አዳም በበደሉና በኃጢአቱ ከእግዚአብሔር ተለይቶ እንደወጣ ሙት እንደሆነ በመንፈሱ፣ እንዲሁ ደግሞ እናንተም ከመዳናችሁ በፊት፣ እናንተም በእውነት ኢየሱስ ክርስቶስ ገብቷችሁ ጌታን ከመቀበላችሁ በፊት የነበራችሁ status before ኣችሁ ሙታን ነበራችሁ ይለናል። በበደላችሁና በኃጢአታችሁ ምክንያት ከእግዚአብሔር የተለያችሁ፣ ከእግዚአብሔር የራቃችሁ፣ በመንፈስ የሞታችሁ ነበራችሁ ይለናል። እዛ ጋር ብቻ አያበቃም። ይሄ የኛ ነው፣ የእያንዳንዳችን history ነው። By the way በጌታ ቤተሰብን ብንወለድ በጣም ልናውቅ ይገባናል። ሁላችንም ከአዳም እንደ መምጣታችን የኃጢአት ዘር በውስጣችን እንደመኖሩ ክርስቶስ ኢየሱስን ገብቶን እስከተመለስንበት ጊዜ ድረስ ምን አይነት ነበርን? በነፍስ ወከፍ ጌታን አውቀን join እስካረግንበት ድረስ የጌታን family ምን ነበርን? በደንብ አልተስማማችሁም መሰል። እዚህ ላይ ብቻ አያቆምም ይላል ደግሞ። ሙታን ነበራችሁ ካለ በኋላ ሶስት ብዙ ጊዜ ተጣምረው የሚጠሩ ጠላቶች፣ ሶስት ተጣምረው የሚጠሩ challenge ኦች አሉ። ምን መሰሏችሁ? ሶስቱ ዓለም፣ ስጋ፣ ሰይጣን የሚባሉ ማለት ነው። እና እዚህ text ላይ የሚለን ሙታን ነበራችሁ፣ ሙታን ነበራችሁ ብቻ ሳይሆን የዓለም፣ የሰይጣን እና የስጋ መጫወቻ ነበራችሁ ይለናል። እንዴት ብሎ ነው የሚለን የሚለውን ስናነባው በአየር ላይ ላሉት መንፈሳዊያን ኃይላት ገዢ ለሆነው አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። የምታገለግሉት የምትታዘዙት የእሱን ፈቃድ ነበር፣ የሰይጣንን ፈቃድ ነበር። By the way በአሁኑ ሰዓት እንኳን የጌታ ባልሆኑት ላይ በሙሉ internationally worldwide የሚገዛው ማን ነው? ዲያብሎስ ነው። እዚህ ላይ ይለናል በማይታዘዙት ሰዎች ላይ ለሚሰራው መንፈስ፣ አሁንም ለእግዚአብሔር በማይታዘዙት ሰዎች ላይ በሚሰራው መንፈስ አለቃ ቁጥጥር ስር ነበራችሁ፣ ፍቃዳችሁ serve የምታደርጉት እሱን ነበር ይለናል። እሱ ብቻ አይደለም ይለንና እኛ ሁላችን በአንድ ወቅት የስጋችንን ምኞት እያረካን መንገዱንም እየተከተልን በመካከላቸው እንኖር ነበር ይላል። የሰይጣንን መጫወቻ ብቻ ሳንሆን፣ የሰይጣን ፈቃድ serve የምናደርግ ሰዎች ብቻ ሳንሆን ደግሞ ስጋችን የሚሰለጥንብን፣ ስጋችን ለርኩሰት አሳልፎ የሚሰጠን፣ ብንፈልግ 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 እንኳን መልካም የሆነውን ነገር ማድረግ የማንችል፣ ለስጋችን ባሪያ የሆንን ሰዎች ነበርን ይላል። ከፍ ብሎ ደግሞ የዘለልኩት የዓለምን ክፉ መንገድ ተከትላችሁ ይላል። በዚህም የዓለምን ክፉ መንገድ ተከትላችሁ ይላል። ርኩሰትን፣ ያው እንደምታውቁት ዓለም ከላይ ስትታይ ታምራለች አይደል? ትስባለች፣ አይዋሽም አይደል እንዴ? ታምራለች፣ ትስባለች፣ ታታልላለች፣ ታማልላለች። ውስጧ የገባበት ሰው ግን ከሲኦል መካከለኛው part በላይ የሚቃጠልባት ናት። Offer የምታደርገውን image የምትሰጥ አይደለችም። ውስጧ ልክ እንደ ውጭዋ የሚመች አይደለም። Deception ነው። ስለዚህ ለዓለም፣ ለስጋ፣ እንደገናም ደግሞ ለሰይጣን መጫወቻ ነበራችሁ፣ ሙታን ነበራችሁ ይለናል። ስለዚህ ይሄ ነው የኛ before። This was your before በሉት እስቲ ካጠገባችሁ ያለውን ሰው፣ ረስቶት ሊሆን ስለሚችል ማለት ነው። ከዛ በኋላ ግን ደስ የሚል transition statement ይመጣልናል። After ሊመጣ ስለሆነ በክርስቶስ፣ በክርስቶስ። ነገር ግን በምህረቱ ባለጠጋ የሆነ እግዚአብሔር፣ ቁጥር 4፣ ለእኛ ካለው ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለን በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነው ይላል። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በምህረቱና በፍቅሩ፣ በጣም key term ኦች ናቸው፣ በኋላ እመለስባታለሁ። በምህረቱና በፍቅሩ ከዚህ በጣም ከአስፈሪ state ሊያወጣን ወደደ፣ ሊያወጣን ወደደ። ስለዚህ ሙታን የነበርነውን ወዴት አመጣን? በበደላችን ሙታን ሆነን ሳለን፣ ቁጥር 5፣ በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነው ይለናል። ሙታን የሚባል state ላይ ነበርን። በክርስቶስ ኢየሱስ ፍቅር፣ በክርስቶስ ኢየሱስ ምህረት ደግሞ ሕያዋን ልንሆን ቻልን። ሕያዋን ብቻ ሆነን ደግሞ አልቆየንም። ከዛ ሕያውነት ጋር የተያያዘ ታላቅ በረከት አገኘን። ምን ይላል እዚህ ጋር? እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ከኢየሱስ ክርስቶስ ጋር ሕያው መሆን፣ ከኢየሱስ ክርስቶስ ጋር መነሳት፣ ከኢየሱስ ክርስቶስ ጋር በሰማያዊው ስፍራ መቀመጥ ራሱን የቻለ የበረከት ፓኬጅ አለው እና ምዕራፍ 1 እሱን ነው የሚዘረዘርልን። በሰማያዊው ስፍራ የተባረካችሁ ናችሁ ይለናል። በሰማያዊ ስፍራ የተባረክነው በረከት እኔ እናንተ ዛሬ እዚህ ዘርዝረን የምንጨርሰው አይደለም። It's mind blowing። በጣም ትልልቅ በረከቶች ነው የተባረክነው። ግን ምዕራፍ 1 ላይ የሚለውን ዝም ብዬ ስለጻፍኩት ቶሎ ቶሎ እልላችኋለሁ። አንደኛ፣ ከኃጢአት መላቀቅ የማንችል ሰዎች ነበርን፣ ግን በደሙ የኃጢአታችንን ይቅርታ አገኘን። ሰማያዊ በረከት ይሄ ነው። ሰማያዊ በረከት ቴስላ መንዳት ምናምን አይደለም። V8 መንዳት፣ ትልቅ ቤት ውስጥ መቀመጥ፣ የተሻለ ምግብ መብላት፣ ለልጆች የተሻለ ትምህርት provide ማድረግ፣ እነዚህ ቢሆኑ ጥሩ ነበር አይደል? ግን ዓለምም ሁሉ ነገሯም ያልፋል። ይሄ pattern የዓለም order ያልፋል። የሚያልፍ ዘላለማዊ በረከት ነው በሰማያዊው ስፍራ ያለው። ስለዚህ ይሄ የ Old Testament አይነት በረከት ነው። አሁን የ New Testament ኡ በረከት ግን eternal significance ያለው በረከት ነው። ከ eternity አንጻር የምንባረክበት በረከት ነው። ገና ስላልገባንበት የእሱን ትርጉም እንኳን exhaustively የማናውቀው ግን እጅግ ትልቅ እንደሆነ የምናውቀው በረከት ነው። ስሙ ይባረክ። ስለዚህ የኃጢአት ይቅርታ አገኘን ይላል ምዕራፍ 1 ላይ። ሰማያዊ በረከት ይሄ ነው። ሁለተኛ ልጆች አደረገን ይላል። Oh my God፣ የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ልጆች አደረገን ይላል። በኋላ እናየዋለን። ትንሽ ዝቅ ብሎ ደግሞ ሚስጥር ተካፋዮች አደረገን። ኤፌሶን 1:10 ሁላችሁም በቃላችሁ እንደምታውቁት አስባለሁ አይደል? ሚስጥር ተካፋዮች፣ ሚስጥር ገለጠልን፣ ሚስጥረኞቹ አደረገን። ይሄ የሰማዩ በረከት ነው። እሱ ብቻ አይደለም። እዚህ ጋራ ያልተጠቀሱ እኛ የምናውቃቸው በጣም ብዙ በረከቶች አሉ። እናንተም ዘርዝሩ ብላችሁ የምትዘረዝሯቸው ማለት ነው። የዘላለም ሕይወት፣ የዘላለም ሞት ሳይሆን የዘላለም ሕይወት፣ የርስት ወራሽነት፣ የርስት ባለጠግነት፣ በዚህ ምድር ላይ ቤት ማግኘት እንኳን ምንኛ ያስደስታል። ከዚህ ስትወጡ እንደዚህ አይነት ዜና ቢገጥማችሁ ቤትን ተውት፣ መኪናን ተውት፣ እንደው ሌላም እንኳን አነስተኛ ነገር እንኳን እጅግ ደስ ያሰኛል። ግን የእሱን ርስት ተካፋይነት ተሰጠን።
የእግዚአብሔር ስም የተባረከ ይሁን። የርስት ወራሽነት፣ ከክርስቶስ ጋር አብሮ መንገስ፣ ጌታ ኢየሱስ ሲነግስ፣ ጌታ ኢየሱስ ሲገዛ በራእይ ላይ ቅዱሳንም ደግሞ አብረውት እንዲነግሱ፣ አብረውት የንግስናው ተካፋዮች እንዲሆኑ አካፈለን። ክርስቶስ ኢየሱስ በሄደበት መንገድ ሁሉ የሄደበትን የወረሰውን ለእኛ አካፈለን። በሞቱ፣ በትንሣኤው፣ ከትንሣኤው በኋላ በወረሰው ነገር ሁሉ ተካፋዮች ሆነን። ስሙ ይባረክ። ይሄ በጣም ትልቅ ነገር ነው። ከበጉ ጋር አብሮ መኖር፣ ወደ እግዚአብሔር መገኘት በሙላት መግባት፣ ወደ እግዚአብሔር መግባትን በአዳም ጊዜ አጥተነው ነበር። ግን ደግሞ በሰማያዊው ስፍራ የተባረክንበት በረከት በጉ ባለበት የሚያስቀምጠን በረከት ነው። ወደ እግዚአብሔር የሚያስገባን በረከት ነው። የእግዚአብሔር ስም የተባረከ ይሁን። ራእይ ምዕራፍ 7 ላይ እንባ መታበስ፣ የፀሐይ የቁር አለመንካት፣ ደግሞ ታጥቦ በተቀደሰ community መካከል መገኘት፣ በጣም ብዙ በረከትን ጌታ ሰጠን። ስለዚህ ሙታን ነበርን። ዓለም፣ ሰይጣን፣ ስጋ አግኝተውን ነበረ፣ አጨማልቀውን ነበር፣ ረግጠውን ነበር፣ አጥፍተውን ነበር። ነገር ግን በማ እስቲ የዳነ አንድ ሰው በክርስቶስ ህይወትን አገኘን። ህይወትን ብቻ አይደለም፣ ደግሞ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ። እኔ አሁን የጠቀስኩት በእርግጠኛነት tip of an iceberg፣ ጫፏን ነው፣ ነጥብ ነው የሚሆነው። አይምሯችን ሊገምተው ከሚችለው በረከት በላይ ባረከን። ጌታ ይባረክ። መንፈስ ይሄን ያብራራልን፣ ጨከን እንድንል ማለት ነው። በጉዟችን ላይ፣ በህይወታችን ላይ በጣም ካዝማችንን በምድር ሳናሰፋ የላይኛውን ርስት እያየን እንድንሮጥ እግዚአብሔር ይርዳን። እግዚአብሔር ይርዳን። እንደዚህ ደግሞ ብሎ አያቆምም። ሌላ before and after ደግሞ ይከፍትልናል። ከቁጥር 11 ጀምሮ ወደ ታች ያለው ክፍል ደግሞ ሌላ before and after አለው። እስቲ እንየው። ስለዚህ እናንተ ቀድሞ በትውልድ አህዛብ የሆናችሁ፣ ማን የሆናችሁ? አህዛብ ነን ለካ። ቅድም እንደ ግል ኃጢአተኛ ነበር የተነገረን። አሁን ደግሞ እንደ አህዛብ ደግሞ ሌላ barrier፣ ሌላ አጥር ተሰብሮልናል። የእግዚአብሔር ስም የተባረከ ይሁን። ስለዚህ እናንተ ቀድሞ በትውልድ አህዛብ የሆናችሁ፣ በአካል ላይ በሰው እጅ ከተደረገው የተነሳ ራሳቸውን ተገርዘናል በሚሉት ያልተገረዙ የተባላችሁ ያን አስታውሱ። በዚያን ዘመን ከክርስቶስ ተለይታችሁ፣ ከእስራኤል ወገንነት ርቃችሁ፣ ለኪዳኑም ተስፋ ባዕዳን ሆናችሁ፣ በዓለም ላይ ያለ ተስፋ ያለ እግዚአብሔር እንደነበራችሁ አስታውሱ። አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካይነት ቀርባችኋል። ሁለቱን አንድ ያደረገ የሚለየውንም የጥል ግድግዳ ያፈረሰ ሰላማችን እርሱ ነውና፣ ሕግንም ከትእዛዙና ከስርዓቱ ጋር በስጋው ሻረ። ዓላማውም ከሁለቱም አንድ አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ ነው። ጥልን በገደለበት በመስቀሉም ሁለቱን በዚህ በአንድ አካል ከእግዚአብሔር ጋር አስታረቀ። መጥቶም ርቃችሁ ለነበራችሁ ለእናንተ፣ ቀርበውም ለነበሩት ለእስራኤላውያን ማለት ነው፣ ለእነርሱም ሰላምን ሰበከ። ሁላችንም በእርሱ አማካይነት በአንዱ መንፈስ ወደ አብ መቅረብ እንችላለን። ሃሌሉያ፣ ሃሌሉያ። ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ አገር ዜጋ፣ ሃሌሉያ፣ የእግዚአብሔር ቤተሰብ አባል ናችሁ እንጂ ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይም ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ራሱ ነው። በእርሱ ሕንፃ ሁሉ በአንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተም ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው ይላል። So another package of before and after እዚህ ጋር ደግሞ አለ ማለት ነው። ድሮ እንደ ግል እንደ person ሙት ነበርን። ጌታ ኢየሱስ ሕይወት ሲሰጠንና መንፈሳዊ በረከትን ሁሉ በክርስቶስ ሲባርከን እንመለከታለን። አሁን ደግሞ እንደ አህዛብ ሌላ የተሰበረ ትልቅ ግድግዳ አለን። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። እዚህ ጋር በጣም በግልጽ ይናገራል። እናንተም እያነበባችሁት ነበር። እንደ አህዛብ ከክርስቶስ የተለየን ነበርን። ከእስራኤል ወገንነት የራቅን ነበርን። ለኪዳኑ ተስፋ ባዕዳን ነበርን። ይሄ ማለት የአብርሃም ኪዳን ነው አይደል? ታስታውሳላችሁ። የአብርሃም ኪዳን ከተጋባለት በኋላ እግዚአብሔር ከአብርሃም ጋራ የ redemption ን plan ሲያደርግ እንመለከታለን። የትድግናን፣ የቤዝዎትን ፕላን ወይም ዓለምን የማዳንን ፕላን ሲያደርግ እንመለከታለን። ከዛ ከአሕዛብ፣ ማን ነው፣ ከአብርሃም የሚመጣውን ደግሞ ልጆች ሕዝቤ ሲላቸው እንመለከታለን። የኔ ሲላቸው እንመለከታለን። ስለዚህ የአብርሃም ኪዳን የእግዚአብሔርን መልክ የሚመስል society የመፍጠር ኪዳን ነው። ደግሞ የእግዚአብሔርን ተስፋ የሚቀበል society የመፍጠር ኪዳን ነው። የአብርሃም ኪዳን የእግዚአብሔርን መልክ የሚመስል society የመፍጠር ኪዳን ነው። ደግሞ ተስፋ፣ የ redemption ን ተስፋ የሚይዝ ያለው ማህበረሰብ የመፍጠር ኪዳን ነው። ስለዚህ እኛ ያለ ተስፋም ነበርን ማለት ነው። ያለ እግዚአብሔርም ነበርን። ለእኛ የተሰጠ ምንም ነገር አልነበረም። Of course በአብርሃም በኩል የታየ ነው እኛ ነን አይደል? ግን ለረጅም ዘመናት፣ ለረጅም ዘመናት ይሄ ተስፋ ማን ጋራ የተገደበ ነበረ? ስለዚህ እግዚአብሔርን የምታውቀው ማን ነበረች? እግዚአብሔርን እንድትመስለው እኔ ቅዱስ ነኝና ቅዱሳን ሁኑ ብሎ በደንብ የተነገራት ማን ነበረች? እንደ ክህነት nation ሆና ለሌሎች እንድታሳይ የተመረጠች ማን ነበረች? የድነት ተስፋ፣ የመቤዠት ተስፋ፣ የቤዝዎት ተስፋ የተገባላት ማን ነበረች? እኛ ተስፋ ነበረን እንዴ? ስለዚህ እዚህ ጋር ጸሐፊው ሲጽፍ ያለ ተስፋ ነበራችሁ፣ ያለ እግዚአብሔር ነበራችሁ፣ እግዚአብሔር ከሚባለው concept ውጪ ነበራችሁ ይላል። አሁን ግን ደግሞ ማለቱ እግዚአብሔር ይመስገን። በማ? በማ? ሃሌሉያ። እስቲ የዳነ አንድ ሰው በማ? በክርስቶስ። እንዴ፣ በጣም ኃያላን እኮ ናችሁ እዚህ ያላችሁት ወጣቶች። በክርስቶስ ነው የሆነላችሁን ነገሮች የሆነላችሁ። ስለዚህ እንደ ወታደር በክርስቶስ እስቲ እንላለን። ሃሌሉያ። እንዴ ለአርሴ ስንጮህ የለ እንዴ? ለማንቼ ለሊቨርፑል ምናምን ትጮሃላችሁ አይደል? እሺ። በክርስቶስ ከእንደዚህ አይነት ተስፋ ቢስነት፣ ከእንደዚህ አይነት ከእግዚአብሔር ውጪ ከሆነ ህይወት ትድግናን አገኘን። ከዛ በኋላ ሲነግር ምን ይላል? ርቃችሁ ነበራችሁ፣ ምን አላችሁ? ቀርባችኋል። ስሙ የተባረከ ይሁን። ቀርብ ወደ ማን ነው የቀረባ? ሰው እኮ ወደሚወዳትም ልጅ እኮ ሲቀርብ ደስ ይለዋል አይደል እንዴ? ወይም ደግሞ ወደ ታዋቂ ሰውም ሲቀርብ ደስ ይለዋል። Significant ወደሚባል ሰውም ሲቀርብ ደስ ይለዋል። ራሳችሁን imagine አድርጉ። ደስ ይላችኋል አይደል? አሁን ቀረባችሁ የተባልነው ወደ ማን ነው? ወደ እግዚአብሔር። በክርስቶስ ደም ይለናል። በክርስቶስ ደም ርቃችሁ የነበራችሁ ቀርባችኋል። ከቅዱሳን ጋር የአንድ አገር ዜጋ ሆናችኋል። ድሮ ዜግነት አልነበራችሁም። ድሮ የእግዚአብሔርን በረከት enjoy የምታደርገው ብቸኛው ሀገር ማን ናት? እስራኤል ናት። እናንተ እስራኤላውያን ናችሁ? እስቲ እዚህ ውስጥ እስራኤላዊ የሆነ ምናልባት በቤተ እስራኤል በኩል በጎንደር አድርጎ። ስለዚህ ሁላችንም እዚህ box ውስጥ ነን ማለት ነው። ስለዚህ ዜግነት አልነበረንም፣ citizenship አልነበረንም። አሁን ግን ከቅዱሳን ጋር የአንድ አገር ዜጋ ሆነናል ይላል። ምናልባት ለአይምሯችሁ እንዲቀርላችሁ፣ sense ኡ እንዲገባችሁ ከፈለጋችሁ ሰው የሀያላን መንግስታት ወይም ደግሞ የበለጸጉ አገሮች ዜጋ ለመሆን ራሱ የሚከፍለውን ዋጋ ማሰብ ትችላላችሁ። በጣም ብዙ ሰው የሌላ አገር ዜጋ ለመሆን የዜግነቱ ጥቅም ያቺ አገር ህዝቧን የምታስተዳድርበት መንገድ ማርኮት ማለት ነው። የዛ አገር አካል ለመሆን ብዙ ወንድም እህቶቻችን ኢትዮጵያውያን የሚከፍሉትን ዋጋ ዘመዶቻችሁ ምናልባትም ጥቂት ማሰብ ትችላላችሁ። ይሄ ግን አስተዳዳሪው እግዚአብሔር የሆነበት የጽድቅ ንጉስ፣ የሰላም አለቃ የሚያስተዳድራት አገር በነፃ በክርስቶስ አባላት ሆነን እዛ ስንገናኝ ነው የሚገባን። እዛ ስንገናኝ ነው የሚገባን። ምን ማለት እንደሆነ የሚገባን እዛ ስንገናኝ ነው። ስሙ ይባረክ፣ ስሙ ይባረክ። እንደዛ ብቻ አይደለም አለ፣ ደግሞ ትንሽ አቀረበው አይደል? የእግዚአብሔር ቤተሰብም አባል ደግሞ ሆናችኋል አለ። ስሙ የተባረከ ይሁን።
የእግዚአብሔር ቤተሰብ አባል ሆናችኋል። ይሄ እጅግ በጣም ትልቅ ነገር ነው። ስሙ የተባረከ ይሁን። እኔ እንጃ ከሀብታም አባት እንኳን ለመወለድ የሚጓጓ ስንት ሰው ይኖር ይሆን? እስቲ check ተደራረጉ። እንዴት ነው? የተኛም እንዳይኖር በዛው። ከባለጸጋ፣ ከባለስልጣን፣ ሊጠቅመን ከሚችል እንኳን መወለድ ምን ያህል privilege እንደሚያስገኝልን ልናስብ እንችላለን። አደለ እንዴ? ነገር ግን ከጥቅሙ በላይ እጅግ ከሚወደን አምላካችን፣ አባትና አምላክ ከሆነ፣ ከሱ ሌላ የሌለ ከሆነ፣ ከሱ ጋር ቤተሰብ እንድንሆን እድል ተሰጠን። የእግዚአብሔር ስም የተባረከ ይሁን። ይሄ ለእስራኤላውያን ራሱ አዲስ ነው። By the way ለእስራኤላውያን ራሱ ይሄ concept አዲስ ነው። ትዝ ይላችኋል አይደለ? በ Old Testament የነበረው በእግዚአብሔርና በሰው መካከል የነበረው relationship የአምላክና የሕዝብ ነው። እኔ አምላክ ሆናችኋለሁ፣ እናንተ ሕዝብ ትሆኑኛላችሁ ተብሎ የአምላክና የሕዝብ ግንኙነት ነው የሚያውቁት። ከእግዚአብሔር ጋር የሚቀርቡት፣ ከእግዚአብሔር ጋር የሚነካኩት በምን አይነት መንገድ እንደሆነም ታውቃላችሁ አይደል? Temple ኡን ታስታውሳላችሁ። ምን አለው? ውስጠኛው ክፍል ምን ይባላል? ምን ይባላል? ቀጥሎ ያለው ቅዱስ ይባላል። ቀጥሎ ያለው አደባባይ ይባላል። ቀጥሎ ደግሞ ከቅጥር ውጭ አለ። ስለዚህ ህዝቡ የእግዚአብሔር መገኘት ውስጥ personally የመግባት እድል አልነበረውም። የእግዚአብሔር መገኘት ውስጥ personally መግባት የሚችለው ሊቀ ካህኑ ነው። እሱን ደግሞ የሚያደርገው በዓመት እጣ ሲደርሰው አንድ ጊዜ እንደ ዘካርያስ እጣ ሲደርሰው፣ እሱን ሲያደርግ ደግሞ በብዙ ፍርሃት አይደል እንዴ? ገመድ ታስሮ ነው የሚገባው እኮ፣ ላይወጣ ይችላል። እግዚአብሔር በጣም holy ነው። እግዚአብሔር በጣም ቅዱስ ነው። እሱ ባለበት በቅድስተ ቅዱሳን የገባ ሰው most probably የሆነ ችግር ሊኖረው ከቻለ ሊሞት ይችላል። ስለዚህ ታስሮ ነው የሚገባው። እስራኤላውያን እንኳን የደረሱበት መለማመድ እንደዚህ አይነት ነው። ነጋዴ ቢሆን ከቦታውም አልመጣ ነው የሚሏችሁ። እኛ ይሄ አሁን እናንተ የምትሉት ልጅነት ታይቶ አይታወቅም ነው የሚሏችሁ። ትዝ ይላችኋል ኢየሱስን በጣም challenge ሲሆኑበት ፈሪሳውያን፣ እሱ የእግዚአብሔር ልጅ እንደሆነ ሲናገር፣ እሱ ከአብ ጋር ያለውን ቅርርብ ሲያወራ የሚሉት ቃል እግዚአብሔርን ተሳደበ ነው። This is a blasphemy ነው የሚሉት። Blasphemy ነው ነው የሚሉት። ኦ ሃሌሉያ፣ ሃሌሉያ። እግዚአብሔር ዛሬም አልተለወጠም። ያ የሚያስፈራው እግዚአብሔር ነው። ያ እግር ታስሮለት የሚገባው እግዚአብሔር ነው። ያ እጅግ በጣም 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 ንጹሕና ቅዱስ ጻድቅ የሆነው እግዚአብሔር ነው። በእውነት ማስፈራቱና ግርማው አሁንም አልቀነሰም። ራሱ እግዚአብሔር ነው። ነገር ግን በክርስቶስ የማይገባንን እኛን የልጁን ፊት በእኛ እያየ፣ የልጁን ጽድቅ በእኛ እያየ ቤተሰብ አደረገን፣ ልጆች አደረገን፣ ቀረብነው። ሃሌሉያ! አብ አባ ብለን የምንጠራበት የልጅነት መንፈስ ተሰጠን። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ቤተሰብ ሆንን፣ አቀረበን፣ ጨመረን። ከዛ በኋላ እንደዚህ ይለናል። አንድ የ building project አለ ይለናል። በሐዋርያትና በነቢያት መሰረትነት የተጀመረ building፣ እናንተ እዚህ engineering ብዙ ስላለ building project አለ ብሎ በምሳሌ ይነግረናል። ይሄ building project ultimately ሲያልቅ ውስጡ የሚኖረው እግዚአብሔር ይባላል። እና ሲጀመር መሰረቱ በሐዋርያት በነቢያት መሰረት ላይ ተጀምሯል። Christ is the cornerstone፣ የማዕዘኑ ራስ ክርስቶስ ነው ይለናል። ደስ የሚለው የማዕዘን ራስ እዚህ ማብራራት የለብኝም አይደል? ሹሹ እንዴት ነው አለብን? እሱም ኢንጂነር ነው ይገርማችኋል። ነው እስቲ በአራተኛ ዓመት በሶስተኛ ዓመት cornerstone እንዴት ነው አለ? የ cornerstone ማለት እሱን ካነሳችሁት ሌላው ይፈርሳል ማለት ነው። ያለ እሱ ድጋፍ አይሆንም ማለት ነው። ስለዚህ በክርስቶስ cornerstone ነት፣ በሐዋርያትና በነቢያት መሰረትነት እኛ ደግሞ እንደ block እየገባን የእግዚአብሔር ፕሮጀክት ውስጥ ተጨመርን። ሃሌሉያ፣ ሃሌሉያ።
እንደዚህ ነው የሚለው ሲነበብ፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይም ክርስቶስ ኢየሱስ ራሱ ነው። በእርሱ ሕንፃ ሁሉ አንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተም ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው። ወገኖቼ፣ የትልቅ ፕሮግራም ራሱ አባል መሆን ራሱ ደስ ይላል አይደል እንዴ? የትልቅ ፕሮጀክት አካል እንኳን መሆን ደስ ይላል። የእግዚአብሔር ቤተ መቅደስ ፕሮጀክት ውስጥ አባል አደረገን። በቃ ይሄ የግዴታ ህንፃ የተሰራ ነው ማለት አይደለም፣ metaphor ነው። ግን አንድ community አደረገን፣ አቀረበን፣ ጨመረን፣ ቤተሰብ አደረገን፣ ልጆች አደረገን፣ ቀረብነው ማለት ነው። ሃሌሉያ! ይሄ ሆኖልናል። ዛሬ ማታ በዚህ ነፍሳችሁ ሐሴት ታድርግ። ከምንም በረከት በላይ ነው። በዚህ ምድር ከሚሰጣችሁ፣ በዚህ ምድር ከምትዘረዝሩት፣ ነፍሳችሁ ከምትጠማው፣ ከምትሻው፣ ልትይዘው ከምትሮጠው ነገር የበለጠ በረከት ይሄ ነው። በክርስቶስ፣ በክርስቶስ፣ በክርስቶስ ሙታን የነበራችሁ ሕያዋን ሆናችሁ፣ በክርስቶስ ምንም ያልነበራችሁ ተባረካችሁ፣ በክርስቶስ አሕዛብ የነበራችሁ፣ ከእግዚአብሔር የራቃችሁ የወጣችሁ የነበራችሁ ወደ እግዚአብሔር ቀረባችሁ፣ የእግዚአብሔር ቤተሰብ ሆናችሁ፣ የእግዚአብሔር ልጆች ሆናችሁ፣ የእግዚአብሔር ፕሮጀክት አካል ሆናችሁ። ሃሌሉያ! ይህ ላንተ ሆነ፣ ይህ ላንቺ ሆነ፣ በነፍስ ወከፍ ለኛ ሆነ። ይገባናል? ይገባናል ወይ? አይገባንም። ቅድም ያነበብኩት ትልቅ የ transition ቃል በጣም በጣም significant ስለሆነ ደግሜ ላንብበው። በ before ና በ after ኡ መካከል ያለው significant ነገር፣ ነገር ግን በምህረቱ ባለጠጋ የሆነ እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ፣ ምህረቱ ነው፣ ፍቅሩ ነው። ይሄንን ነገር ያደረገልን ምህረቱና ፍቅሩ ነው። እና ጳውሎስ በክርስቶስ የተደረገልንን ነገር ከ1 እስከ 3 ዘርዝሮ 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 ከአቅሙ በላይ ሲሆን ጸሎት ይጀምራል። ጸሎት ይጀምራል። ምን ብሎ እንደሚጸልይ ታውቃላችሁ? እባክህ እግዚአብሔር ሆይ ይሄ ፍቅር ይግባቸው ብሎ ነው ጸሎት የሚጀምረው። ምዕራፍ 3 ቁጥር 14 ጀምሮ እንደዚህ ብሎ ነው የሚጸልየው። እባክህ ጌታ ሆይ ይሄ ፍቅር ይግባቸው። እኔ ብናገርም ይሄ ነገር መንፈሳዊ ነገር ነው፣ መንፈሳዊ ቋንቋ ነው። አንተ ራስህ በመንፈስ ልትገልጥላቸው ይገባል ያለ ይመስለኛል። እና እንደዚህ ብሎ ነው የሚጸልይላቸው። በዚህ ምክንያት በአብ ፊት እንበረከካለሁ፣ በእርሱም በሰማይና በምድር ያለ ቤተሰብ ሁሉ ስያሜ ያገኛል ወይም አባትነትን ያገኛል። በውስጥ ሰውነታችሁ እንድትጠነክሩ ከክብሩም ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ ጸልያለሁ። ይኸውም በእምነት ክርስቶስ በልባችሁ እንዲያድር ነው ካለ በኋላ ደግሞም ስር ሰዳችሁ በፍቅር ታንጻችሁ የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታውና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብ ኃይል እንድታገኙ ነው። እስከ እግዚአብሔር ሙላት ሁሉ ልክ ደርሳችሁ እንድትሞሉ ከመታወቅ በላይ የሆነው የክርስቶስ ፍቅር ታውቁ ዘንድ ነው ይላቸዋል። የክርስቶስን ፍቅር ለማስረዳት በጣም ይከብዳል። Before እና after የሆነልን በዚህ ፍቅሩ ነው። እውነት አይገባንም። እናንተ እንኳን እኮ በዘመድ እንኳን related ላልሆነላችሁ ሰው አትቆረሱም አይደል? ለእናት ለአባት በጣም intimate ለሆነ ወዳጅ ካልሆነ በቀር ምን አገባኝ ነው የምትሉት። እውነት ውሸት? በጣም አንወሻሽ አይደል? ምን አገባኝ፣ how does this relate to me ነው የምንለው። ስለዚህ ይሄን ፍቅር ለመረዳት እጅግ ከባድ ነው ይላል ጳውሎስ። በቃ ከመታወቅ ያልፋል ይላል በዚህ ቃል ላይ። እንድትረዱ እጸልይላችኋለሁ ይላል። እውነት ነው፣ ከመታወቅ ያልፋል። ነገር ግን ምናልባት ለማስታወስ እንዲረዳን በሰው ቋንቋ በሰው አቅም የእግዚአብሔርን ፍቅር የኢየሱስ ክርስቶስን ፍቅር recall ለማድረግ እንዲረዳን በአእምሮዬ ውስጥ ያለ text ካለ እሱን ልበለው። ይሄ ማለት ግን ይሄ ይገልጸዋል ማለት ነው እንዴ? ፈጽሞ ፈጽሞ አይገልጸውም። ግን ትዝ ይላችኋል ሉቃስ 15 ላይ አይደለ? የጠፋው ሳንቲም ምሳሌ፣ ሳንቲም የጠፋባት ሴት፣ ከዛ ደግሞ ልጅ የጠፋው ልጅ ምሳሌ፣ ሁለቱ ትዝ ይላችኋል። ምናልባት ዛሬ አንድ ላይ ከተሰበሰብን አይቀር የክርስቶስ ኢየሱስን ፍቅር sense ና እንድናረገው፣ ስሜቱን እንድናገኘው እስቲ እናስባቸው እነዚህን ክፍሎች። ምክንያቱም ከመታወቅ ያልፋል ብለን ከምንወጣ፣ obviously ያልፋል፣ ማለፍ ብቻ አይደለም፣ እጅግ በጣም ያልፋል። ግን ደግሞ sense ብናደርገው ምን ይመስላል? ያ ፍቅር፣ ይሄንን ዋጋ ያስከፈለው ፍቅር ምን አይነት ነው ብለን ስንል አንዱ የጠፋው ሳንቲም ምሳሌ ነው። ትዝ ይላችኋል። አንዲት ሴት በጣም significantly value ያለው ሳንቲም ጠፋባት። እስቲ እናንተ ትንሽ ደቂቃ ወስዳችሁ ፍቅሩን ለማስታወስ ማለት ነው። እቃ ጠፍቷችሁ ያውቅ ይሆን? እቃ ጠፍቷችሁ በጣም significantly value ያለው ልባችሁን የጣላችሁበት እቃ እንዴት ነው act የምታደርጉት? አይምሯችሁ ራሱ ከሱ ሌላ ማሰብ ያቆማል። እውነት ውሸት? እንዲህ አይነት experience አጋጥሞት የሚያውቅ? በጣም value የምታደርጉትና አይናችሁን የጣላችሁበት ነገር ቢጠፋ፣ ከዛ በኋላ አይምሯችሁ የት እንደጣላ፣ ሞባይላችሁ ቢጠፋ፣ የእግዚአብሔር መንፈስ ነው የገለጠልኝ መሰል። ከዛ በኋላ ለተወሰኑ ቀናቶች እንዴት እንደተወሰደ እንዴት ሌላ ነገር ማሰብ አትችሉ። እና እቺ ሴት በጣም significantly value ያለው ሳንቲም ነው የጠፋባት። ባለፈው እንደውም ጠዋት፣ እሁድ ጠዋት church ልንሄድ ተነስተን ባለቤቴ wallet ኡ ጠፋ እና እኔ የቤተ ክርስቲያን ፕሮግራም መሪ ነኝ የዛለት በጣም ቸኩያለሁ። ሰዓት ማርፈድ አይቻልም። እኛ ቤተ ክርስቲያን ለጸሎት ራሱ የተሰጠኝ ደቂቃ 15 ደቂቃ ነው። እዛች ላይ አርፍጄባት አስቡት። ከዛ እንዴት ነው የሚሆነው? እኔ ነፍስ ውጪ ነፍስ ግቢ፣ እሱ አበደ በቃ wallet ኤ፣ ወይኔ ሄጭ ወይ እስቲ እንትና ጋ ደውይ፣ እስቲ እንትና ጋ ደውይ፣ እነ እንትና አይተውት እኮ ነው። Literally መሄድ አልቻልንም ማለት ነው። ደግነቱ ተገኘ። እግዚአብሔርም እኛን pursue የሚያደርገን እንደዚህ important object ነው። ያ ነገራችንን ሁሉ አቁመን የፈለግነውን ነገር አይነት ስሜት ነው ተፈላጊነታችን። ዛሬ የእግዚአብሔርን ፍቅር ዳውት የሚያደርግ ይኖር ይሆን በመካከላችን? እግዚአብሔር ይወድሃል። እግዚአብሔር ይወድሻል። በእውነት ይወድሃል። አንድ ዕቃ ጠፍቶባት ናላዋ እንደዞረ እንደኛ እንደውም አታቆምም ተስፋ ቆርጣ እስከ መጨረሻው ፈልጋ ከዛ በኋላ አግኝታ ጎረቤቶቿን ጠርታ celebrate ስታደርገው ነው የምናየው። እንደዛ ያክል ይሰማዋል ስለኛ። የእግዚአብሔር ስም የተባረከ ይሁን። Narration ኑን ደግሞ ገፋ ያደረግና ሉቃስ 15 ላይ እንደ ዕቃ ብቻ አይደለም እንዲሰማን ደግሞ ከዛ በላይ እንዲሰማን ስለዛ ስለጠፋው ልጅ ደግሞ ይነግረናል። ትዝ ይላችኋል አይደል? አባቴን ንብረቴን ስጠኝ ልካፈል ብሎ ተካፈለ። ከዛ በኋላ ሄዶ እንደፈለገ አደረገው፣ አክፋፋው፣ ገንዘቡ አለቀ፣ ተቸገረ። ከዛ በኋላ ከአሳማ ጠባቂ ሆነ። ከአሳማዎቹ እንኳን በልቶ እስከሚጠግብ ይመኝ ነበር፣ ግን አልቻለም። ስለዚህ አባቴ ጋር ልሂድ አለ እና ተነስቶ ወደ አባቱ ሄደ። እዚህ ውስጥ የወለደ ሰው ባለመኖሩ አዝናለሁ። ይሄም ምሳሌ በቅጡ ለመረዳት የምትችሉ ስትወልዱ ነው። ወገኖቼ፣ ልጆቻችሁን የምትወዱት ስላደረጉላችሁ አይደለም፣ ስለበቁ አይደለም፣ እንትንና እንትን ስለሆኑ አይደለም፣ ልጆቻችሁ ስለሆኑ ነው። በቃ አለቀ። የአባት ፍቅር፣ የእናት ፍቅር እንደዛ ከሆነ ማየት እንዲረዳችሁ ስሜቱን ለማግኘት ሞክሩት። ልጆች ያለን ሰዎች ግን ይህንን እንረዳለን። ባለፈው እያወራን ነበር። አንዲት ሴት አለች እኛ የምናውቃት circle ውስጥና ልጇ በጣም ከ well to do family ናቸው። በደንብ ገንዘብ ያላቸው፣ access ያላቸው፣ opportunity ያላቸው ቤተሰቦች ናቸው። ግን ልጇ የሱስ ተጠቂ ሆነ። ከዛ በኋላ ሱስ ደግሞ ክፋቱን ታውቁታላችሁ አይደል? ክፋቱ ዓለም እንደዚህ ናት። By the way ዓለም እንደዚህ ናት። ስትገቡባት ደስ ትላለች። መጨረሻ ግን እንደ እንስሳ ነው treat የምታደርጋችሁ። እንደ እንስሳ ብቻ አይደለም፣ እንደ ትቢያ፣ እንደ ቆሻሻ፣ እንደ አቧራ። በዓለም ውስጥ የሚገኝ benefit የለም ወገኖች፣ እናንተ ወጣቶች ስለሆናችሁ። ልጁ addiction ውስጥ ገባ። ከቦርኮ ቦርኮም ቦርኮ ሆነ። መንገድ ላይ እየወደቀ እየተያዘ መምጣት ጀመረ። እናም ሲመጣ ከላዩ የሚረግፈው ተባይ ሰው አያስደርስም። ሁሉ access ያለው ልጅ ነው። የሚገኘው ጠጅ ቤት ነው። የሚገኘው ሽሻ ቤት ነው። እንደናንተ ተምሮ የትና የት መድረስ የሚችል ልጅ ነው። እና እናትየዋ ሲኦል እንደገባች ቁጠሩት። ልጅ ነዋ። ስላደረገ አይደለማ የምትወደው፣ የእሷ ስለሆነ ነው። በቃ ስለዚህ እሱ ባለበት እየሄደች እንትና ወጣ፣ ተመለስ፣ ና እያለች ትጮኻለች። ህይወቷ አቆመ። እንዲህ አይነት እናት ሆኖ ማየት በጣም ከባድ ነው። እግዚአብሔርም እንደዛ አይነት አባት ነው፣ የሚወድ የሚያፈቅር አባት ነው። እና ይሄ ልጅ ሲመጣ ላይቀበለው አይችልም። ስለ ብሩ አይደለም አይደል እንዴ? ስላደረገው እንደዛ ታላቁ ልጅ እንዳለው ይሄ እንደዚህ አድርጌ በዚህ ሆኜ አንተ ግን እሱን ምናምን እንዳለው complain የአባት ልብ ሊሆን አይችልም። አቀፈው፣ አቀፈው።
እና ፈሪሳውያንን አላቸው፣ ለፈሪሳውያን ነው የተናገረው። እናንተ ለነዚህ ሰዎች ለምን ትሉኛላችሁ? እኔ ግን ለነሱ ነው የመጣሁት። እወዳቸዋለሁ፣ ቢጨማለቁም በኃጢአት እወዳቸዋለሁ ይላቸዋል። እንዲህ አይነት አባት አለን። ስለዚህ የእግዚአብሔርን ፍቅር ብንረዳው ከረዳን ብዬ ነው። በእንደዚህ ልክ pursue የሚያደርገን በሱ ብቻ አይደለም። የክርስቶስ ኢየሱስን ሁኔታ ታስታውሳላችሁ አይደል? ከእግዚአብሔር ጋር ሲኖር ሳለ በሙሉ comfort ና በክብር እየኖረ እያለ ይለናል ፊልጵስዩስ 2። ለእኛ ሲል ከፍቅሩ የተነሳ የባሪያን መልክ ያዘ፣ ወደ ምድር መጣ፣ በምድር ተመላለሰ፣ በፈሪሳውያንና በተለያዩ አካላት ተገፋ፣ ብኤልዘቡል አለበት ተባለ። የምድር ፈጣሪ ሰማይና ምድርን ፈጥሮ ደግፎ የያዘው ያ ትልቅ አምላክ ኢየሱስ ብኤልዘቡል፣ በብኤልዘቡል አጋንንትን ያወጣል ተባለ። አይ የሰው ልጅ ከባድ እኮ ነው። ወደ ገዛ ወገኖቹ እናገለግለዋለን፣ እናመልከዋለን፣ እናውቀዋለን ወደሚሉት መጣ። Reject ተደረገ። በጌተሰማኒ የጸለየው ጸሎት በጣም ሁልጊዜ ልቤን ይነካዋል አይደል? የፍቅር ጸሎት ነው። ሊሰዋ በመስቀል ሊሞት ብሎ አባ አባ ብትወድ ይቺ ጽዋ፣ ምን ያህል ከባድ ሸክም እንደሆነ በመስቀል መሞት፣ ከመስቀል ሞት pain ይልቅ ደግሞ የዓለምን ኃጢአት ሁሉ በላዩ ላይ ማድረግ፣ ያ ቅዱስ አምላክ፣ ያ ንጹህ አምላክ፣ ያ ፍጹም አምላክ የኔና የእናንተን ትቢያ ቆሻሻ፣ በሱ ዘመን ከሱ ዘመን በፊት ከሱ ዘመን በኋላ ያለውን የዓለምን ሸክም ላዩ ላይ የማድረግ pain አለ። ፈቃድህን አደርጋለሁ አለ። በመስቀል ወጣ። ፍቅር እንደዚህ ነው። ነፍሱን ስለ ወዳጆቹ አሳልፎ ከሚሰጥ ከክርስቶስ የሚበልጥ ፍቅር የለም። ማንም አላደረገውም፣ ማንም አያደርገውም። ሃሌሉያ፣ ሃሌሉያ። ከዚህ ከወደደን ከታላቅ ፍቅሩ የተነሳ ሙታን ሳለን ሕያዋን አደረገን። የማይገባን ሳለን የሰማይ ተስፋ ወራሾች አደረገን። ሩቅ ሳለን፣ አሕዛብ ሳለን፣ ውጪ ሳለን የእግዚአብሔር ዜጎች፣ የ kingdom of God citizens። Believe me፣ በምንም ዋጋ አታገኙትም ይሄንን የ kingdom of God citizen። እሱ ብቻ አይደለም፣ to the inner circle ቤተሰብ፣ ቤተሰብ የእግዚአብሔር ልጆች አደረገን። በሱ ብቻ አልተገታም። ዮሐንስ ወንጌል ምዕራፍ 14ን አንብቡት። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በእኛ ውስጥ ሊያድር ወደደ። እዚህ ውስጥ አዎ፣ የሚወደኝ ቢኖር አለ ቃሌን ይጠብቃል፣ እኔም እወደዋለሁ፣ ቅዱሱን መንፈስም እሰጠዋለሁ። ትንሽ ደግሞ ዝቅ ይልና የሚወደኝ ቢኖር አባቴም ይወደዋል፣ እኔና እሱ ደግሞ መተን በሱ ውስጥ እናድራለን፣ ራሴን እገልጥለታለሁ። Can you imagine? በእኛ ውስጥ የመኖር ልክ ወደደን። ስሙ ይባረክ፣ ስሙ ይባረክ። ስለዚህ ልክ እንደ ኤፌሶን ጸሐፊ፣ ስለዚህ እንደዚህ በዚህ ፍቅር ከተወደድን፣ ምንም ሳናደርግ ሳይገባን በዚህ ልክ ከተወደድን ከኛ ምን ይጠበቃል? ምን ልናደርግ ይገባናል የሚለውን ጥያቄ ጤነኛ ሰው ይጠይቃል። አሜን ነው። የገባው ሰው ይጠይቃል። አይጠይቅም ወይ? ይጠይቃል። ይሄ opportunity ከተሰጠኝ how can I pay back if I can? We don't፣ ግን አንችልም። ግን ቢሆንም እንዴት አድርጌ align ላረግ እችላለሁ? እንዴት አድርጌ to the fullest እዚህ በረከት ውስጥ ልገኝ እችላለሁ ብለን ልንጠይቅ ይገባናል። ኤፌሶን ምዕራፍ 4 ላይ እንደዚህ ነው የሚለው፣ እንግዲህ በጌታ እስረኛ የሆንኩ እኔ ለተቀበላችሁት ጥሪ፣ ይሄ ማለት after ለሆናችሁበት ማለት ነው። ከ before ተነስታችሁ after ለሆናችሁበት ህይወት የሚገባ ኑሮ ትኖሩ ዘንድ ለምናችኋለሁ ይላቸዋል። ለእናንተ assignment ሰጣችኋለሁ። እንዴት ክርስቲያን ሊኖር እንደሚገባው በጣም ዝርዝር አድርጎ ምልልሱን ያሳየናል ከምዕራፍ 4 እስከ ምዕራፍ 6 ያለው። እኔ ግን pattern እንዲሆነን እንዲረዳን አንዲት ክፍል ብቻ አይቼ እንዴት እንኑር የሚለውን ለማየት እሞክራለሁ ማለት ነው። ከቁጥር 17፣ ምዕራፍ 4 ከቁጥር 17 እስከ 28 ያለውን፣ ይቅርታ፣ እስከ 24 ያለውን አነበዋለሁ። ሳነበው ራሱ ለእናንተ frame የሚሰጣችሁ ይመስለኛል። Frame እንዲሰጣችሁ ነው። ሁሉን ዘርዝሬ ስለማልጨርስ equation ነው የምሰጣችሁ፣ ፎርሙላ ነው የምሰጣችሁ፣ framework ነው የምሰጣችሁ፣ በዛ ውስጥ እንድትኖሩበት ማለት ነው። እንዴት እንኑር? ስለዚህ ይህን እነግራችኋለሁ፣ በጌታም አደራ እላለሁ። በአስተሳሰባችሁ ከንቱነት እንደሚኖሩት እንደ አሕዛብ ልትመላለሱ አይገባም። እነርሱ ከልባቸው መደንደን የተነሳ ለማያስተውል ልቦናቸው ጨልሟል። የማያስተውል ልቦናቸው ጨልሟል። ቆይ፣ እነርሱ ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨልሟል። ከእግዚአብሔርም ሕይወት ተለይተዋል። ሕሊናቸውም ስለደነዘዘ በማይረካ ምኞት በእርኩሰት ሁሉ እንዳሻቸው ለመኖር ቅጥ ለሌለው ብልግና ራሳቸውን አሳልፈው ሰጥተዋል። እናንተ ግን፣ እኔ ግን፣ እስቲ እኔ ግን፣ እኔ ግን፣ እናንተ ግን ክርስቶስን ያወቃችሁት እንደዚህ ባለ መንገድ አይደለም። በእርግጥ ስለ እርሱ ሰምታችኋል፣ በኢየሱስም እንዳለው እውነት በእርሱ ተምራችኋል። ቀድሞ ስለነበራችሁበት ሕይወትም በሚያታልል ምኞቱ የጎደፈውን አሮጌ ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል። ደግሞም በአእምሯችሁ መንፈስ እንድትታደሱ እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው እንድትለብሱ ነው ይላል። የሚገርማችሁ ነገር ለካ ክርስቲያን ሆኖ ድኖ ስንድን by the way ህይወትን ተቀብለናል አይደል? የእግዚአብሔርን ህይወት ተቀብለናል። ስንድን justified ሆነናል። በስራ፣ በድርጊት፣ በ criteria አይደለም። ነገር ግን እንዲያው በጸጋው ኢየሱስ ክርስቶስ አምላክ ነው፣ ለእኔ ሞቷል ብለን ስንመሰክር ህይወትን የእግዚአብሔር ህይወት ተካፋዮች ሆነናል። ድነናል። Justified ሆነናል። ጸድቀናል። ሃሌሉያ። እንኳንም additional effort አልተጠየቀ። ቢጠየቅ ማን ይደርሳል? ደጁ ማን ይደርሳል? ሃሌሉያ። ልክ ስንቀበል ድነናል። ግን ድነን ለካ after life ላይ ሆነ ማለት የ before አይነት practice ውስጥ መኖር ይቻላል ለካ። አይገርምም? ድነን እኮ ነው። ያን ህይወት ተቀብለን ይዘነው የት እንገኛለን? ሙታን መንደር፣ በዓለም በሰይጣንና በስጋ መጫወቻ ሆነን የእግዚአብሔር ቁጣ ያለበት ዞን ላይ ልንገኝ እንችላለን። እና ጳውሎስ በጣም ይለምናል። አደራ እላችኋለሁ፣ እንዲህ መኖር አይገባም ይላቸዋል። እናንተ ግን ብሎ ይለምናቸዋል። ጌታ ይርዳን። ከጥፋት ምድር ወጥተን በጥፋት ምድር መጫወቻ ሜዳ ላይ እንዳንገኝ ጌታ ይርዳን። እግዚአብሔር ይርዳን። ወገኖቼ፣ ደስ የሚለው ነገር ስንድን በእግዚአብሔር ጸጋ እንደኖርን እንደዳንን ስንኖር ስናድግ እግዚአብሔርን ወደ መምሰል እንኳን ስንሄድ በራሳችን አንችልም። ግልጽ ነው። አዎ፣ ይሄንን ለማድረግ እኔ ከዚህ ቀን ጀምሮ እንዲና እንዲ እንዲና እንዲ ከሙታን መንደር የሙታን practice አለ ብሏል። እዚህ የሙታን practice ምን አይነት መሰላችሁ? ከእግዚአብሔር ሕይወት ተለይተዋል። ሕሊናቸው ስለደነዘዘ በማይረካ ምኞት በርኩሰት እንዳሻቸው ለመኖር ቅጥ በሌለ ብልግና ራሳቸውን አሳልፈው ሰጥተዋል ይላል። ስለዚህ እንደዚህ መሆን አልፈልግም። እኔ እዚህ ጋር ወጥቼ ለብቻዬ መኖር እፈልጋለሁ። እንደ before እንደ after አይነት ሰው፣ እንደ ዳነ ሰው አይነት ህይወት መኖር እፈልጋለሁ ብለን በወኔ በሞራል የምናደርገው ነገር አይደለም። ልክ ስንድን የመንፈስ ቅዱስ አሰራር በእኛ ላይ እንደሰራ ለማዳናችንም ለመቀጠላችንም ለመሄዳችንም ለማደጋችንም ደግሞ የእግዚአብሔር መንፈስ ነው responsible። የምስራች እስቲ የምስራች እስቲ ምስር በይ በሉ። እናንተ ናችሁ ተጠያቂ ብላችሁ አንዳችንም አንበቃም። ነገር ግን ልክ ስንድን የጌታ መንፈስ በውስጣችን አድሯል። ያ የጌታ መንፈስ የመስራት አቅም አለው። ግን በዛ track ላይ እንድንሆን እኛ ደግሞ እሺ ማለት ያለብን ነገር አለ። ይሄንን pattern ምን አይነት ይለዋል? አሮጌውን ሰው አውልቃችሁ በአይምሯችሁ መታደስ እየተለወጣችሁ አዲሱን ሰው የመልበስ የ life practice ውስጥ መግባት አለባችሁ። ሌላው የእግዚአብሔር ድርሻ ነው። የሚያሳድገው ማን ነው? የሚያሳድገው ማን ነው? እናንተ ትመርጣላችሁ። ምን ትመርጣላችሁ? ከእግዚአብሔር አይነት ወገን ለመሆን፣ አሮጌውን ለመጠየፍ፣ የእግዚአብሔር ፈቃድ ምን እንደሆነ ለማወቅ፣ ለመታዘዝ ጥረት ታደርጋላችሁ። በዚያ ውስጥ ደግሞ የሚሰራ የጌታ መንፈስ ያበቃችኋል። አንድ ጊዜ ኒቆዲሞስ ከኢየሱስ ክርስቶስ ጋር ሲያወራ ትዝ ይላችኋል አይደል? ስለ ዳግም መወለድ ሲያወራ አንብባችሁ ስትጨርሱ ራሱ ምን ነው የምትሉት? አብዛኛው ነገር አይገባችሁማ። በጣም እንትን ነው፣ የሆነ የመንፈስ ስራ ነው። እንዴት በስጋ ይገባናል? ንፋስ ከየት እንደሚመጣ አታውቅም ይለዋል። ነገር ግን ንፋስ ሲኖር መኖሩን ግን ታውቃላችሁ። በአይናችሁ አይታችኋል? በእጃችሁ የዳሰሰ ሰው አለ? ንፋስ ግን መኖሩን የሚያውቅ ሰው አለ? እንዴት ታውቃላችሁ?
ዛፎቹ ይወዛወዛሉ አይደል? Effect ኦቹ ይታያሉ። የመንፈስ ስራ እንደዚህ ነው። እንዴት እንደሆነ አናቅም። እንዴት እንደሚያሳድገን አናውቅም። እኛ ግን በ track ውስጥ ራሳችንን available ስናደርግ፣ በሚዘንበው ዝናብ ውስጥ ስንገኝ፣ በጌታ መንፈስ ላይ exercise ለማድረግ እሺ ስንል፣ የጌታ መንፈስ effect ኦችን፣ ፍሬዎችን፣ የመንፈስ ፍሬ የሚባሉትን ነገሮች በእኛ ላይ ማስገኘት ይጀምራል። ስለዚህ ዛሬ ረቂቅ ምን ላድርግ ካላችሁኝ be intentional። አሮጌው ማንነት ሲኖር intentional ሁኑ። ላለማድረግ ለማውለቅ ፍላጎት ይኖራችሁ፣ conviction ኑ ይኖራችሁ፣ ጥሉት፣ እወቁት at least። ከዛ የጌታ ፈቃድ ግን በዚያ ሀሳብ ላይ ምንድን ነው? ወይም በአይምሯችሁ መታደስ ተለወጡ ማለት ይሄ ነው አይደል? በአይምሯችሁ መታደስ ተለወጡ ማለት በ practice ኦቻችን ላይ፣ በ motive ኦቻችን ላይ፣ በአይምሯችን አስተሳሰብ ላይ የጌታ ፈቃድ የቱ እንደሆነ ልናውቅ ልንሰራ ይገባናል። ይሄን የት ነው የምናገኘው? የጌታን ፈቃድ የት ነው የምናገኘው? ሩቅ ነው አይደል? የት ነው ያለው? አለ አይደል? ተገልጧል አይደል? ተጽፎላችኋል። ማንበብ ትችላላችሁ። ሃሌሉያ። ስለዚህ እግዚአብሔርን ፈቃድ ምን እንደሆነ እወቁ። ያን ለመታዘዝ ሞክሩ። ስትወድቁም ደግማችሁ ይሄን አድርጉ፣ ደግማችሁ ይሄን አድርጉ። በውስጣችሁ ያለው መንፈስ ደግሞ ለፍሬ ያበቃዋል። ልክ እንደ brown የደረቀ ዛፍ ሙትነታችንን ብናየው፣ brown የደረቀ ዛፍ ልክ በክርስቶስ ኢየሱስ ሕያዋን ሆናችሁ ሲባል የክርስቶስ ሕይወት፣ የእግዚአብሔር ሕይወት green somewhere ጀመረን ማለት ነው። ይሄ ሕይወት የሚበዛ ሕይወት ነው። አሮጌውን ማንነት ለማውለቅ፣ የክርስቶስን ሐሳብ ለማግኘት፣ ለመታዘዝ ወይም አዲሱን ሰው መልበስ ማለት መታዘዝ ነው። ጥረት ባደረግን ቁጥር ያ green እየጨመረ ይሄዳል። ከዛ በኋላ እየጨመረ እየበዛ እስከ ክርስቶስ ፍጹም ሙላት፣ እግዚአብሔር ኢየሱስ ክርስቶስን እስከ መምሰል ልክ አድገን ፍጹም green እንሆናለን። ጌታ ይርዳን። የሚያድግ የሚበዛ ህይወት ነው። የሚንሰራፋ ህይወት ነው። ግን ከኛ interest ኣችንን ይፈልጋል። ከኛ ዲሲፕሊናችንን ይፈልጋል። ከኛ መሰጠታችንን ይፈልጋል። ከኛ ውጊያ ይፈልጋል። ከኛ በቃሉ በጸሎት የክርስቶስ ኢየሱስን ፈቃድ በአይምሮ መታደስ ምን ማለት እንደሆነ እለት እለት ከዓለም pattern እየወጣን ያንን ማወቅ ይፈልጋል። ያንን ለመታዘዝ struggle ይፈልጋል። ዛሬ ለመስጠት እጄ በጣም የሚቋጠርብኝ ከሆነ በጣም ከባድ challenge ነው። በተለይ በዚህ ዘመን መስጠት፣ የኑሮ ውድነቱ አንዴ ከሰጣችሁ በኋላ ራሱ ደግሞ ይገኝ ይሆን የሚያስብል ጥያቄ ሁሉ አለው አይደል? ንፉግነት፣ ስግብግብነት የኔ character ከሆነ ለምሳሌ የእግዚአብሔር ፈቃድ ምንድን ነው በዚህ ጉዳይ? ቸር እንድንሆን፣ እንድንሰጥ፣ በአይምሮ መታደስ መለወጥ ይሄ ነው። እሺ፣ ስለዚህ sacrificially ዛሬ ይሄን አደርጋለሁ። በዚህ ቀን በዚህ መልኩ ራሴ ላይ ካገኘሁት ድክመት አንጻር ለመታዘዝ አሮጌውን ሰው አውልቄ አዲሱን ሰው ለመልበስ ለመታዘዝ ዛሬ intentionally ይሄን አደርጋለሁ። ነገ intentionally አደርጋለሁ። የእግዚአብሔር መንፈስ ደግሞ በውስጣችን ይሰራል። የመንፈስ ፍሬዎችን በብዛት ማፍራት ይጀምራል። Brown ወደ green መቀየር ይጀምራል። ክርስቶስ ኢየሱስን በመምሰል ጎዳና ላይ ማደግ ይጀመራል። ወደ ክርስቶስ ፍጹም ሙላት መገስገስ ይጀመራል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ ያን ጊዜ አንተ በጎ ባሪያ መባል ይቻላል። ስለዚህ እኛ እንድናደርግ የተነገረን አውልቁ፣ ተለወጡ፣ ታዘዙ። አውልቁ፣ ተለወጡ፣ ልበሱ። አውልቁ፣ what is that bother የሚያደርጋችሁ ነገር፣ እንደ እግዚአብሔር ፈቃድ ያልሆነ ነገር challenge አድርጉት በመታዘዝ፣ እንደ እግዚአብሔር ፈቃድ በሆነው ነገር መታዘዝ። ለዛሬ አርጉት፣ ለነገ አርጉት። እግዚአብሔር መንፈስ እየሰራ ነው። ከዚያ በላይ የሆነ ነገር በውስጣችሁ ታገኛላችሁ። ፍሬው በእግዚአብሔር መንፈስ ስሌት ነው የሚመጣው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ዛሬ በዚህ ጉባኤ ላለን check እንድናደርግ የተወሰኑ ነጥቦችን ተናግሬ ጨርሳለሁ። በዚህ መካከል በ before section ላይ ያለን ሰዎች እንኖር ይሆን? ክርስቶስ ኢየሱስን እንደ ግል አዳኛችን አድርገን ያልተቀበልን፣ ጌታን ማናውቅ፣ ይሄ ነገር ምንድን ነው ምንል፣ እናንተ በተቻላችሁ ፍጥነት አምልጡ። እንደዚህ አይነት ሰው ካለ ምን ትጠብቃለህ ነው የሚባለው። አምልጥ ነው የሚባለው። ታላቅ በረከት በፊትህ አለ። ኢየሱስ ይባላል፣ ኢየሱስ ይባላል። እዛ ነው የሚባለው። ሌሎች ደግሞ እንኖራለን በህይወታችን ውስጥ ከ before ወደ after መተን ያቺ ህይወት እንደ አረንጓዴ በ brown ኑ ላይ ጠብ ብላ ሳትበዛ በዛ field እየተጫወትን ያለን፣ በዛ messy field፣ በዛ አደገኛ field፣ በዛ ገዳይ field፣ በዛ ህይወት የሌለው field፣ በዛ ቆረጣጥሞ በሚበላ በዓለም መንደር የተጫወትን ያለን ሰዎች ጌታ ገብቶን justified ሆነን ጸድቀን ህይወት ኖሮን የእግዚአብሔር ልጅ ተብለን ቤተሰብ ተብለን ማለት ነው ቀርበን ተጨምረን ይሄ በረከት ሳይገባን እዛኛው ጋር ያለን ሰዎች ልንኖር እንችላለን። ወገኖቼ፣ we have to increase። የክርስቶስን ህይወት በህይወታችን ውስጥ መጨመር አለብን። ለእናንተ ነው ጳውሎስ ሶስት ቃላቶች የሚናገረው አይደል? አደራ እላለሁ፣ አይገባም፣ እናንተ ግን። ሌሎች ደግሞ እንኖራለን እየተጣጣርን ያለን፣ ይሄን ህይወት እያበዛን ያለን፣ እየጨመረልን ያለን። ለእናንተ ደግሞ የቅድሙ ፎርሙላ ይሰራል አይደል እንዴ? በየዕለቱ practice ኣችሁ ውስጥ ጌታን ዛሬ ምን በማውለቅ ነው የማመልከው? ምን በመልበስ ነው? ምን በመታዘዝ ነው? ምንድን ነው የተጠየፍኩት ባህሪ? የሚሰነፍጠኝ ባህሪ ምንድን ነው ብለን ያንን ባህሪ address በማድረግ ትንሽ ሩጫ ስንጨምር መንፈስ ቅዱስ የተጨመረ አንድ ስንሄድ 100 እያደረገው ፍሬ እያፈራን እንሄዳለን። ብቻ pattern ኣችንን አንልቀቅ፣ ቃሉ መንፈሱ። ስለዚህ scan እናድርገው እስቲ። ሁላችን የቱ state ላይ እንዳለን እንኳን ለማወቅ የተወሰኑ ጥያቄዎች ልጠይቃችሁ። Attentively ስሙኝ። አሁን scan ነው የምንደረገው። MRI ላይ ገብታችሁ ታውቃላችሁ? CT scan ምናምን scan ያደርጓችኋል። እና አጥንታችሁ ምናምን ጅማታችሁን ሁሉ ነው የሚያዩት። እናንተ ወጣቶች ናችሁ፣ አትገቡም። Scan እስቲ እንደራረግ፣ check እንደራረግ የቱ ጋር እንዳለን ለማወቅ። ጥያቄ ነው የምንጠይቀው ለሁላችንም። ያው ሰው ልብ አለው፣ ድርጊት አለው፣ አይምሮ አለው። እነሱ ያሉበትን ቦታ እስቲ trace እናድርገው። የልባችን መሻት የቱ ጋር ነው? ከሁለቱ መንደሮች ያለንን journey ያችን ከ0 እስከ 100 ይደርሳል አይደል? ከሙታን ጀምሮ ህይወቷ ትንሽ የጀመረች በደንብ እየበዛች ያለች በጣም ደግሞ የክርስቶስ ፍጹም ሙላት ላይ የደረሰ አለ? አለ እንዴ? አለ? ክርስቶስን በመምሰል የጨረሰ። ስለዚህ infinite ነው line ኑ ወደዛ ማለት ነው። ስለዚህ check እናድርገው። የመጀመሪያው ጥያቄ የሚሆነው የልባችንን መሻት check ማድረግ ነው። ልጠይቃችሁ፣ እያንዳንዳችሁ በዚህ ያላችሁ እኔ ብላችሁ አስቡ። መሻታችን የእግዚአብሔርን ፈቃድ በህይወታችን ማገልገል ነው? መሻታችን desire, heart የእግዚአብሔርን ፈቃድ ማገልገል ነው መሻትሽ፣ መሻትህ እሱ ነው ነው ወይስ የዚች ዓለም ባለጠግነት፣ የዚች ዓለም ውበት፣ የዚች ዓለም ፌሽታ ነው መሻታችሁ? ለእኔ አትመልሱልኝ፣ በ percent ግን አስቀምጡት ለራሳችሁ። We have to move forward። መጨመር አለብን። ዛሬ ተሰብስበን ከተቀመጥን አይቀር መጨመር አለብን፣ አይመስላችሁም? ስለዚህ የልባችሁ desire፣ በህይወታችሁ ውስጥ የምትናፍቁት ነገር የእግዚአብሔርን አገልግሎት አገልግላችሁ ማለፍ ነው ወይስ የባለጠግነት ምኞት፣ ውበት፣ የዚች ዓለም ውበት፣ የዚች ዓለም ደስታ የመሳሰሉት ነገር ነው tempt የሚያደርጋችሁ? ይሄንን ለማወቅ ደግሞ የምትሉትን አይደለም እሺ የምታዩት፣ የምታደርጉትን ነው። ውሳኔዎቻችሁን፣ እስከ ዛሬ የወሰናችሁትን፣ እግዚአብሔር አድርግልኝ ብሎ ያደረጋችሁ፣ ሰዋልኝ ብሎ የሰዋችሁትን፣ አይ ይችንስ ማድረግ አልችልም ብላችሁ አቋራጭ መንገድ የሄዳችሁትን ድርጊት ነው የሚታየው። ሰው በጣም deceptive ነው፣ by the way deceive ያደርጋል። በአንደበታችሁና በልባችሁ የምታወሩትን አትዩ፣ ያደረጋችሁትን እዩ። ሁለተኛ ምልልሳችንን check እናድርግ። ጥያቄ፣ በእግዚአብሔር ፊት ነው የምትመላለሱት ነው ወይንስ የቱን ፍጪው ዱቄቱን አምጪው የሚል ህይወት ነው ያላችሁ በ practice ኣችሁ፣ በምልልሳችሁ? ዘንድሮ በየቤታችን ካሜራ አለ። በተለይ ልጆች ያለን ሰዎች ስንወጣ ልጆቻችን እንዴት እንደሚሆኑ ስለማናውቅ ካሜራ እናደርጋለን። በካሜራ ፊት የሚመላለስ ሰውና ያለ ካሜራ የሚመላለስ ይለያያል አይደለ? እግዚአብሔር አንድ ጊዜ ለአብርሃም ተገለጠለትና እግዚአብሔር እንደዚህ አለው፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ አይኖቼ እያዩህ አለው። ምልልሳችን በእግዚአብሔር ፊት እንደሚታይ ሰው ነው? እንደዛ ነው የምንኖረው ነው ወይንስ it's okay ሰዎች ናቸው measurement ኣችን? እንትና ምን አለ፣ እንትና ምን አለች፣ እንትና አይቷል ወይ፣ እንትና አላየም ወይ? እንዲህ አይነት ውስጥ ካለን ያው red light ነው እያለ ነው። ዛሬ ድርጊታችሁን እያያችሁ ራሳችሁ እንኳን deceive እንዳያረጋችሁ measurement ኣችሁን አስቀምጡ። አይምሯችንንም check እናድርገው። አይምሯችን በእግዚአብሔር ቃል የተቃኘ ነው ወይንስ በዚች ዓለም የተቃኘ ነው? በባህል፣ በማህበረሰቡ ባህል፣ በዓለም the ways of the word ነው ያለን ወይንስ the ways of the world ነው ያለን? The word ነው፣ the world ነው? የተቃኘ ነው በዓለም ነው የተቃኘ ነው በቃሉ ነው። ለዚህም ብዙ ማውራት አያስፈልግም። ቃሉን ወደዋለሁ፣ ቃልህን ወደዋለሁ እያሉ 12 ጊዜ መዘመርም አያስፈልግም። ለቃሉ ያላችሁ ስፍራ ምን ይመስላል? ጊዜ ጊዜ ነው የሚለካው measurement ኡ። Do you spend time with the word of God? እንዴት የአእምሮ መታደስ ይመጣል? ምን ብሎ ይዘንባል እንዴ? አይዘንብም። እግዚአብሔር ቃሉን ሰጥቷል። እስትንፋሱ ያለበት፣ ማንነቱ ያለበት፣ ኃይሉ ያለበት፣ value የሚያደርገው፣ የኔ የሚለው ቃል በእጃችሁ ላይ አለ። በእሱ የተቃኛችሁ አይደለም። Just check your engagement with the scripture, your prayer life። እግዚአብሔር ይርዳን። የተቀበልነውን ህይወት፣ የተቀበልነውን በረከት በውስጣችን እያበዛን ሄደን እስከ ፍጹም ሙላቱ ድረስ አድገን ጎሽ የምንባል ሰዎች እንድንሆን ጌታ ይርዳን። Let's move forward። በዚህ መንግስት ውስጥ ወደ እድገት እንሄድ። ቀልድ አይደለም። Attention ይፈልጋል። እዚህ አስቱ እንኳን ለመማር ዋጋ እየከፈላችሁ ነው። 5 ዓመት በትጋት አይደል እንዴ? በጭንቀት ማታወጡት energy የለም። ለምን? It's important። በምድር ያለ ህይወት የዘላለሙስ፣ የዘላለሙስ፣ የዘላለሙማ እንዴት! እግዚአብሔር በዛ መንግስት የምንገናኝ አድርገን። እስቲ እንጸልይ።